የኢትዮጵያ ብሔራዊ ባንክ ሁለተኛውን የፋይናንስ ሁኔታ ሪፖርት ይፋ ሲያደርግ የሀገር ውስጥ ባንኮች በባንክ ማጭበርበር 1.3 ቢሊዮን ብር እንዲያወጡ መገደዳቸው ተመልክቶበታል።
በዚሁ ሪፖርት የውጭ ምንዛሬ ክምችት በከፍተኛ መጠን መጨመሩ የተገለጸ ሲሆን የብድር አወሳሰድ ሁኔታም ወደ ሀገር ውስጥ የኢኮኖሚ እንቅስቃሴ እያመዘነ ነው ተብሏል። ኤርሚያስ በጋሻው ተከታዩን አዘጋጅቷል። ወደሱ እናልፋለን።
የኢትዮጵያ ብሔራዊ ባንክ እምብዛም ባልተለመደ ሁኔታ ከወራት በፊት የመጀመሪያውን የአገሪቱን የፋይናንስ ሁኔታ የተመለከተ ሪፖርት ማውጣቱ ይታወሳል። ከሰሞኑ ደግሞ ሁለተኛውን የፋይናንስ ሁኔታ ሪፖርት ይፋ አድርጓል። ባንኩ በዚህ ሪፖርቱ አገራዊ የንግድና ምጣኔ ሀብታዊ ሁኔታዎችን የዘረዘረ ሲሆን የዋጋ ግሽበት አንደኛው ነው። በምስራቅ አፍሪካ ባለ ሁለት አሃዝ የዋጋ ግሽበት ያለባቸው ኢትዮጵያና ሩዋንዳ ብቻ መሆናቸውን በማስታወስም የኢትዮጵያ የዋጋ ግሽበት አሁን ካለበት 17% በጎርጎሮሳውያኑ 2024 ማብቂያ ወደ 15% ይወርዳል ተብሎ እንደሚጠበቅ ይገልጻል። ከወራት በፊት መተግበር የጀመረው ገበያ መር የውጭ ምንዛሬ ግብይት ሙሉ ምዘና የሚካሄድበት መሆኑ እንዳለ ሆኖ እስካሁን ግን አዎንታዊ ውጤቶች እያስመዘገበ መሆኑንም ባንኩ አስታውቋል። የባንክና የጥቁር ገበያ ምንዛሪ 5%ና ከዚያ በታች በሆነ መጠን ልዩነታቸው መጥበቡን በመግለጽም የንግድ እንቅስቃሴውና የውጭ ምንዛሬ ግብይቱ በሁነኛ መጠን ወደ መደበኛ የባንክ ስርዓት እየገባ ነው ብሏል። እንደ ሪፖርቱ ከሆነ አሁን ላይ ባንኮች በአማካይ በወር ውስጥ እስከ 500 ሚሊዮን ዶላር ይገዛሉ፣ እስከ 713 ሚሊዮን ዶላር ድረስ ደግሞ ይሸጣሉ። የኢትዮጵያ የውጭ ምንዛሬ ክምችት ከማሻሻያው በፊት ከነበረው ጊዜ አንጻር በ240% ጨምሮ እስካለፈው ጥቅምት ወር መጨረሻ ባለው ጊዜ ውስጥ 2.4 ቢሊዮን ዶላር ደርሷል ብሏል። እስካለፈው 2016 ዓ.ም ሰኔ ወር መጨረሻ ድረስ በኢትዮጵያ የሚገኙት 32 ባንኮች ቁጠባ 2.5 ትሪሊየን ብር የደረሰ ሲሆን አጠቃላይ ቁጠባ በ15% የጨመረ ቢሆንም ጥቅል ሀገራዊ ምርት ከብድርና ቁጠባ የበለጠ በፍጥነት በማደጉ ቁጠባ በጥቅል ሀገራዊ ምርት ያለው ድርሻ ዝቅ ማለቱን ሪፖርቱ አመላክቷል። ብሔራዊ ባንክ ይፋ ያደረገው ይኸው ሪፖርት ባንኮችን በሀብት መጠናቸው በሶስት ከፍሎ ያስቀምጣቸዋል። በዚህም ትልቅ ባንክ በሚለው ደረጃ ውስጥ የገበያ ድርሻው እየቀነሰ ቢመጣም አሁንም የባንክ ኢንዱስትሪውን 47% ሀብት የያዘው መንግስታዊው የኢትዮጵያ ንግድ ባንክ በብቸኝነት ተቀምጧል። መካከለኛ ደረጃ ላይ አዋሽ፣ ዳሽን፣ አቢሲኒያ፣ የኦሮሚያ ህብረት ስራ እንዲሁም ህብረት ባንኮች የሚገኙ ሲሆን የሀብት ድርሻቸው ከ28% ወደ 28.9% አድጓል ተብሏል። በባንክ ኢንዱስትሪው ላይ ካላቸው አቅምና ድርሻ አንጻር አንዳቸውም ወሳኝ ናቸው ተብሎ አይወሰድም ሲል ብሔራዊ ባንክ በሪፖርቱ የጠቀሳቸው በዝቅተኛ ደረጃ ላይ የሚገኙት 25 ባንኮች ደግሞ 23.3% የሀብት ድርሻ አላቸው ተብሏል። የባንኮችን የብድር አሰጣጥ ሁኔታ በተመለከተው የሪፖርቱ ክፍል አምራች ኢንዱስትሪው 23 በመቶውን በመያዝ ትልቁ ብድር ወሳጅ ዘርፍ ሲሆን የአገር ውስጥ ንግድና አገልግሎት ዘርፉ 20 በመቶውን በመውሰድ በሁለተኛ ደረጃ ላይ ይገኛል። የወጪ ንግድ ካለፈው ተመሳሳይ ጊዜ ጋር ሲነጻጸር በ1.6% መውረዱን ያሳየው ሪፖርቱ ኢኮኖሚው ከወጪ ንግድ ይልቅ ወደ አገር ውስጥ ተኮር እንቅስቃሴ እያመዘነ ስለመሆኑ አመልክቷል። የመንግስት የልማት ድርጅቶችን ጨምሮ ከቀረበው ብድር 14 በመቶውን የወሰዱት 10 ተበዳሪዎች ሲሆኑ የመንግስት ተቋማት ከዚህ ሲወጡ የግሉ ዘርፍ የወሰደው ብድር 3.3% ብቻ ነው። ብሔራዊ ባንክ ያወጣውን የብድር አሰጣጥ መመሪያ ተከትሎ ግን እንዲህ ያለው የብድር ስርጭት ይስተካከላል ተብሎ ይጠበቃል። ሪፖርቱ በተዘጋጀበት ጊዜ የብድር አመላለስ ሁኔታ አስጊ በማይባል ደረጃ ያለ ቢሆንም በአገሪቱ የተለያዩ አካባቢዎች ባሉ ግጭቶች ምክንያት ግን በቀጣይ አስጊ ይሆናል ተብሎ ነው የሚጠበቀው። ሪፖርቱ ሌላኛው ያስቀመጠው አስጊ ሁኔታ ደግሞ የባንኮችን የጥሬ ገንዘብ ክምችት ነው። ክምችቱ አሁን ላይ የተረጋጋ ቢሆንም ከፍተኛ ገንዘብ አስቀማጮች በድንገት ገንዘባቸውን የሚያወጡበት ሁኔታ እየጨመረ መምጣቱን አመላክቷል። በሌላ በኩል ሪፖርቱ የጠቀሰው በባንክ ኢንዱስትሪ ውስጥ እያደገ የመጣ ነው ያለውን የማጭበርበር ሁኔታ ነው። በቀደመው የመጀመሪያው የባንኩ ሪፖርት በሐሰተኛ የብር ኖት እንዲሁም በማህበራዊ ማጭበርበር የባንኮች ወጪ 1 ቢሊዮን ብር ብቻ የነበረ ሲሆን አሁን ወደ 1.3 ቢሊዮን ብር አድጓል ተብሏል።